በአሁኑ ሰዓት የትግራይ ህዝብ ከፈጣሪ ቀጥሎ የሚጠብቃቸው የፕሪቶሪያል ስምምነት ነው። ይህ ማለት በጦርነት ወቅት ከ200 ሺህ በላይ ሰዎች ሞቷል። ከ600 ሺህ በላይ ሰዎች ቆስሏል። በሚሊዮን የሚቆጠሩ ደግሞ ቀያቸውን ትተው ተሰደዋል። መሰረተ ልማቶች ወድሟል። እናም የመሳሰሉ። ታዲያ ከዚህ በላይ እልቂት እንዳይፈጠር ቢያንስ ይህ ስምምነት ከፍተኛ አስተዋጽኦ አድርጓል። ይሁን እንጂ ለአንዴና ለመጨረሻ ይህ ስምምነት እንዳይፈጸም የትግራይን ህዝብ፣ የትግራይን ወጣት በተዛባ ኢንፎርሜሽን ወደ ጦርነት ለመማገድ፣ ለማፈናቀል፣ ለችግርና ለስቃይ እንዲሆኑ የሚፈልጉ ኃይሎች አሉ። ለምሳሌ እነዚህ ማለት ነው። እነዚህ ማለት አንተን ነው የሚያፈናቅሉክ። ወንድም፣ እህት፣ ልጅና ቤተሰብ እንዳይኖሩክ ነው የሚያደርጉክ። ለችግርና ለስቃይ ነው የሚያበቁክ። አንተ ምን አተካል? ልጅ አተካል፣ ቤተሰብ አተካል፣ ለችግርና ለስቃይ ተዳርገካል። ከዛ እነሱ ከተጨባበጡ በኋላ ምን ይላሉ?
ሁለት ልጆች የኔ ጥበቃ የነበሩ ሰዎች ተገድለዋል። ሌሎች ሰዎች ሞተዋል። እዛ ህይወታቸውን ያጡ 10 ምናምን ሰዎችን ማዳን እንችላለን ማለት ነው። የነሱ ሺዎች እጥፍ አልቋል።
ወይንም ስማታቸውን ለ2 ለ3 ደቂቃ ካደረጉ ነው። ከዚህ በላይ ምንም ማድረግ አይችሉም። ከሆነም የተፈናቀሉ ሰዎች ወደ ቀዬ እንዲመለሱ ማድረግ ነው በቃ። ስለዚህ ይህ ነገር ከመፈጠሩ በፊት እኛ የትግራይ ልጆች፣ ወጣቶች፣ ህዝቦች አንዴ ብናስብበት ይሻላል። ለዚህ ነው ለትግራይ ህዝብ የፕሪቶሪያል ስምምነት ማለት ከፈጣሪ ቀጥሎ ብቸኛ ሰላም ማስጠበቂያ ነው የሚለው።